ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል እንዲሆንላችሁ እየተመኘሁ ለሰዓቱ ወደ ያዝኳቸው አጫጭር መረጃዎች አልፋለሁ። የትግራይ ተቃዋሚ ሳልሳዊ ወያነ ፌዴራል መንግስቱ የትግራይ የጦርነት ተፈናቃዮች ወደ ቀያቸው እንዳይመለሱ የሚያደርጉ የጸጥታ ስጋቶችን እየፈጠረ ይገኛል በማለት ማምሻውን ባወጣው መግለጫ ከሷል። መንግስት ትግራይ በኃይል ተይዞብኛል በምትላቸው አካባቢዎች የሚገኙ ታጣቂዎችን ትጥቅ ለማስፈታትና ለማስወጣት የተያዘውን እቅድ በማስፈጸም ፋንታ በጦርነቱ ወቅት የትግራይ ተወላጆችን ከቀያቸው ያፈናቀሉ ታጣቂዎችን እያሰለጠነና መሳሪያ እያስታጠቀ ነው በማለት ፓርቲው ወንጅሏል። ፓርቲው መንግስት ከጦርነት በፊት የነበሩትን አስተዳደራዊ መዋቅሮች ወደ ነበሩበት ከመመለስ ይልቅ ተጨማሪ ግጭቶችንና ውጥረቶችን እየፈጠረ ይገኛል በማለት ጭምር ወቅሷል። አሜሪካ ሶማሌ ውስጥ ከ10 ቀን በፊት በፈጸመችው የድሮን ጥቃት ሞሐመድ ሚሬ የተባለውን የነውጠኛውን የአልሸባብ ከፍተኛ አመራር መግደሏን ዛሬ አረጋግጣለች። ሚሬ ወይም በሌላ ስሙ አቡ አብድራህማን ለ15 ዓመታት የአልሸባብ ከፍተኛ አመራርና የቡድኑ የደህንነት ኃላፊ እንዲሁም በቡድኑ ስትራቴጂካዊ ውሳኔዎች ቁልፍ ሚና የተጫወተ እንደነበር በአፍሪካ የአሜሪካ ወታደራዊ እዝ ባወጣው መግለጫ ገልጠዋል። አሜሪካ ሚሬን ዓለም አቀፍ አሸባሪ በማለት የፈረጀችው ከ3 ዓመት በፊት ነበር። ከኢትዮጵያ ጋር የባህር በር መግባቢያ ስምምነት የተፈራረመችው ራሷን እንደ ነጻ ሀገር ያወጀችው የሶማሊላንድ አዲሱ የውጭ ጉዳይ ሚኒስተር እውቅና ለማግኘት ሲባል ወደ ሲኦል አናመራም አሉ። የውጭ ጉዳይ ሚኒስትሩ አብዲራህማን ዳህሪር አደን አገራቸው እውቅና ማግኘትን ከፍ ያለ ስፍራ ብትሰጠውም ሕዝባቸውንም ሆነ አገራቸውን የሚጎዳ መሆን የለበትም ሲሉ ታህሳስ 27 2017 ዓ.ም በፓርላማ ባደረጉት ንግግር አብራርተዋል። ሚኒስትሩ ባለፈው ዓመት ከኢትዮጵያ ጋር የተፈረመው የባህር በር መግባቢያ ሰነድ ግልጽ እንደሚጎድለው ተናግረዋል። የመግባቢያ ስምምነቱን የፈረሙት የቀድሞ የሶማሊላንድ ፕሬዝዳንት ሙሴ ቢሂ እና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርስ የሚጣረሱ ናቸው ሲሉ ሚኒስትሩ አብዲራህማን ዳሂር አደን አስረድተዋል። የውጭ ጉዳይ ሚኒስትሩ የመግባቢያ ስምምነቱን ይቃወሙት እንደነበር በትናንትናው ዕለት በፓርላማ ባደረጉት ንግግር አብራርተዋል። እነሱ ኢትዮጵያ የባህር ጠረፍ ስናገኝ ነው ስለ እውቅናው የምናስብበት ነው የሚሉት። ለሶማሊላንድ እውቅና እንሰጣለን ያሉበት ቦታ የለም ሲሉ ሚኒስትሩ ከፓርላማው የውጭ ጉዳይ ኮሚቴ ስምምነቱን አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የመግባቢያ ሰነድ መፈራረሟ ይታወሳል። በምላሹም ኢትዮጵያ ለሶማሊላንድ እውቅና ለመስጠት እንዲሁም ከልማት ኢንተርፕራይዞች ድርሻ ይኖራታል የሚል ነው። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩም ለሶማሊላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት መውሰዷ ይታወሳል። ከጠቅላይ ሚኒስትር አብይ አህመድ ጋር የመግባቢያ ስምምነቱን የፈረመውን የሶማሊላንድ መንግስት የተካው የአዲሱ አስተዳደር የውጭ ጉዳይ ሚኒስትር እርሳቸውም ሆነ ፓርላማው የመግባቢያ ስምምነቱን መፈተሽ ይገባል ብለዋል። ሶማሊላንድ ባደረገችው ስድስተኛ ፕሬዝዳንታዊ ምርጫ የፕሬዝዳንት ሙሴ ቢሂ ተቀናቃኝ የሆኑት የተቃዋሚው ፓርቲ ዋዳኒ መሪ አብዲራህማን ሞሐመድ አብዱላሂ ኢሮ ማሸነፋቸው ይታወሳል። በዓለም አቀፍ ደረጃ ተቀባይነት ለማግኘት ለ33 ዓመታት ያህል እየጠየቀች ያለችው የሶማሊላንድ እውቅና ለማግኘት ከፍተኛ ስፍራ የምትሰጠው እንደሆነም ነው ሚኒስትሩ በፓርላማው የተናገሩት። ነገር ግን ለእውቅና ሲባል ሀገራቸውን ጉዳት ውስጥ የሚከት ነገር ውስጥ እንደማያስገቡ በዚህ ወቅት አስረድተዋል። ለእውቅና ስንል ሁሉንም ነገር እናደርጋለን፣ ነገር ግን ለእውቅና ሲባል ወደ ሲኦል አናመራም፣ እንዲሁም ሕዝባችንን አናጠፋም። እውቅናው የሶማሊላንድ ጥቅምና የዚያችን አገር እውቅናውን የምትሰጠው አገር ጥቅም ባጣጣመ መልኩ ሊሆን ይገባዋል ሲሉ አጽንኦት ሰጥተዋል። አክለውም እውቅና ሰጥተናቸዋል ለማለት ሀገራችንን እንደ ሌላ ሀገር መሸጥ እንዲሁም ሀብታችንና ሕይወታችንን ሌሎች እንዲቆጣጠሩ ማድረግ ትርጉም የሌለው ነው ሲሉ አክለዋል።
ምንም እንኳን ነጻ ሀገርነቷን እውቅና የሰጠ ሀገር ባይኖርም፣ እንደ ሀገር የሚያስፈልገውን ሁሉ የምታሟላው ሶማሊላንድ ባለፉት 3 አስርት ዓመታት በአፍሪካ ውስጥ በዲሞክራሲያዊነት ከሚጠቀሱ ምርጫዎች መካከል ያካሄደችና ከተረጋጉ የአፍሪካ ቀንድ ሀገር አንዷ ናት። በዘንድሮ ምርጫ የተቃዋሚ ፓርቲ ማሸነፉና የስልጣን ሽግግሩ ሰላማዊ መሆኑን ተከትሎ በሶማሊያ የሚገኘው የአሜሪካ ኤምባሲ የሶማሊላንድ አስደናቂ የምርጫ ታሪክ እንዲሁም ሰላማዊ የስልጣን ሽግግር ለቀጠናውና ከዚያ ባለፈ አርአያ ነው ሲል ማሞካሸቱ ይታወሳል። ለዓመታት ፖለቲከኞቹ ሀገራቸው እውቅና እንድታገኝ እየሰሩ ቢሆንም አዲሱ የውጭ ጉዳይ ሚኒስተር ለእውቅና ሲባል ሕዝባችንን የሚጎዳ ነገር አንቀበልም ብለዋል። ሕዝባችን መበልጸግ አለበት፣ ምጣኔ ሀብታችንን ልናሻሽል ይገባል። በእውቅና ስም ግፍን አንቀበልም። የትኛውም ሀገር ብትሆን ይሄን ወስጄ እውቅና እሰጥሃለሁ የሚባል ነገር የለም። እውቅና የሚሰጠው አምላክ ነው፣ በጊዜው ይመጣል ብለዋል። ባህር በር አልባዋ ኢትዮጵያ ለወደብ ፍላጎቷ ምላሽ ለማግኘት በምታደርገው ጥረት ውስጥ ባለፈው ዓመት ከሶማሊላንድ ጋር ከደረሰችው ስምምነት በተጨማሪ ከሶማሊያ ጋር አስተማማኝና ዘላቂ የባህር መተላለፊያ ለማግኘት የሚያስችላት ነው የተባለ ስምምነት አንካራ ላይ ፈርማለች። በዚህም በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ስምምነት ሁለቱ ሀገራት የደረሱ ሲሆን ይህንንም ተግባራዊ የሚያደርግ ስምምነት በጥቂት ወራት ውስጥ እንደሚፈረም ተገልጿል።